ጥቂት አፍታ ከኖአም ቾምስኪ ጋር። በፊት በፊት የቾምስኪ እንደ እሬት የመረረ ትችት ይገርመኝ ነበር። አሁን አሁን ግን የሚገርሙኝ ሌሎች ጥርኝ ምሁራን ሆነዋል። ይህ መጽሐፍ ከ16 ዓመት በፊት ከታዋቂው የአምባገነን መንግስታት አብጠልጣይ የኤምአይቲው ፕሮፌሰር ከኖአም ቾምስኪ ጋር በተለያዩ ጉዳዮች ላይ የተደረጉ ቃለ መጠይቆችን በርዕስ በርዕስ ሰንዶ ለንባብ የቀረበ ነው። አነስ ያለ ባለ 228 ገጽ ጥራዝ ነው። ቾምስኪ በዚህ መጽሐፍ የሰሉ ትችቶቹን ወራሪ ወሮ በላ በሚለው የሀገሩ የአሜሪካ መንግስትና በምዕራቡ ዓለም ዴሞክራቲክ ተብዬ መንግስታት ላይ ሲያዘንብ አሜሪካና እንግሊዝ የኢራቅ ድህረ ወረራቸውን በአዲስ ትርክት እያጠናከሩ ነበር። እና ይገርማል ቾምስኪ የጅምላ ጨራሽ የጦር መሳሪያ ታጥቀዋል፣ የባዮሎጂካል፣ የኬሚካል ምናልባትም የኒኩሌር መሳሪያ ታጥቀዋል የተባሉት ኢራቆች ሽራፊ ሀባ ነገር አልተገኘባቸውም። አልቃይዳን አሰማርተዋል የተባሉትም የጦርነት አዋጆች የከንቱ ከንቱ ወሬ ሆኖ ተገኝተዋል። እና ጦርነቱ ተራ ወረራ ነበር። ቾምስኪ ጦርነቱ በኩሸት ፕሮፓጋንዳ ላይ የተመሰረተ መሆኑን ሲያረጋግጥ አሜሪካኖችና እንግሊዞች ጦርነቱ ዴሞክራሲንና ነጻነትን በመካከለኛው ምስራቅ ለመፈንጠቅ ያለመ የነጻነት መቀዳጃ ዘመቻ ነው ብለው አይናቸውን በጨው አጥበው መግለጫ ሲሰጡ ሲመለከት ነው። ደግሞ መግለጫውን የሚሰጡት በወረራው የመጀመሪያውን የአየር የቦምብ ዝናብ ያወረዱባትን ከተማ ሕዝብ ሰብስበው መሆኑ እጅግ ይደንቀዋል። እና የኢራቅን ወራሪዎች ፈረንሳይን ከወረሩት የጀርመን ናዚዎች ጋር ያመሳስላቸዋል። ቾምስኪ የማይተቸው የአሜሪካኖች የውጭ ፖሊሲ የለም። ለምንም እና ለማንም የማይመለስ የተሰማውንና እውነቱን በማስረጃ አስደግፎ በአደባባይ የሚናገር የሐሳብና የእውቀት ጀግና ነው ቾምስኪ። እውቀት ከአደርባይነት ነፃ ስትወጣ ፕሮፌሰር ቾምስኪን የመሰሉ ለሐቅ የቆሙ ጉልበተኛ መንግስታትን በሐቅ የሚሞግቱ የሞራል ልዕልና ያላቸውን አንቱ የተባሉ ሰዎችን ታፈራለች። እውቀት በአምባገነኖች ብብት ውስጥ ገብታ ስትወሸቅ ግን አሁን በእኛ ሀገር እንደምናየው ለጉልበተኛ አረመኔ መንግስት ሽቶ የሚነሰንሱ የምሁራንን ካባ የለበሱ የሰው ጥርኞችን ታፈራለች። ቾምስኪ ደጋግሞ የሚተቸውና ለአሁኑ የዓለም ሁኔታ ቀጥተኛ ተዛምዶ ያለው አንድ ነጥብ አስደንቆኛል። ቾምስኪ ከ15 ዓመት በፊት አምርሮና በመደጋገም አሜሪካኖች ለዓለም እያስተዋወቁ ያሉትን የሀገሮችን ሉዓላዊነት ወደ ኩሽና የሚከት አደገኛ የኃይል አጠቃቀም ወይም ወረራ ተግባር ለወደፊት አዲስ አይነት መሰል የጉልበተኛ መንግስታት ወራሪዎችን በማፍራት ለዓለም ሰላም ታላቅ ስጋት እንደሚደቅን ደጋግሞ ተናግረዋል። በመጀመሪያ በተባበሩት መንግስታት አባል ሀገሮች ሁሉ የተፈረመበት ቻርተር አንድ ሀገር ሌላን ሀገር በግሏ የመውረር መብት እንደሌላት ያሰምርና ነገር ግን ራሷን ለመከላከል ብቻ for self defense አንድ ሀገር ሌላውን መውረር ወይም ኃይልን ለመጠቀም እንደምትችል ከትቦ ነበር። ከዚያ አሜሪካኖች መጡና preemptive self defense የሚል ነገር አመጡ። Preemptive self defense ማለት አንድ ሀገር ከሌላ ሀገር ሊሰነዘርባት የተቃረበ እርግጠኛ የኃይል ጥቃት አደጋ ከፊቷ ከተደቀነባት የግድ እስክትጠቃ ወይም እስክትወረር መጠበቅ አያስፈልጋትም። አስቀድማ አደጋ የደቀነባትን ሀገር በመምታት ራሷን መከላከል ትችላለች የሚል ዘዬ ለዓለም አስተዋወቁ። እና አሜሪካ በኢራቅ ላይ የከፈተችው ጦርነትም ራስን አስቀድሞ ከጥቃት የመከላከል ጦርነት ስለሆነ ሕጋዊ ነው ተባለ። ግን ጉዱ አስቀድሞ መከላከል ወይም ሳትቀደም መቅደም የተነሳበት አወዛጋቢ የሕጋዊነት ጥያቄ ብቻ አይደለም።
ተቃጣብኝ የተባለው አደጋ የለም። ቾምስኪ በጣም በንዴት ተሞልቶ ሀገሩን ሲተች ጠያቂዋን እንዲህ ይላል። ልብ በይልኝ፣ ኢራንና ኩዌት ሁለቱም ከዚህ ቀደም በኢራቅ የተወረሩ ሀገሮች ናቸው። ግን ሁለቱም በአሁኑ ወቅት የ military በጀታቸው በማዕቀብ ከደቀቀው ከኢራቆች በጀት እንደሚበልጥ ያውቃሉ። ሁለቱም ሲጠየቁ በኢራቅ የመወረር ስጋት የለብንም ነው ያሉት። እንግዲህ ባላንጣ ጎረቤቶቿ ትወረናለች ብለው ያልደነገጡባት ኢራቅ እንዴት ባለ ተአምር ነው ውቅያኖስ ተሻግራ አሜሪካንን የምታስደነግጠው? እና ቾምስኪ ብዙ ታሪካዊ አብነቶችን እየጠቀሰ በአሁኑ ወቅት የአሜሪካ መንግስት ያስጀመረው አዲስ አይነት ሀገሮችን በጉልበት የመውረርና ያሻውን የማድረግ አጉል ዘዬ preemptive self defense ከሚለው አልፎ prevent self defense ሆኗል ይለናል። በቾምስኪ አገላለጽ prevent self defense አንድ ሀገር የግድ በእሷ ላይ የተነጣጠረና የተቃጣ የቅርብ የመወረር ወይም የመመታት አደጋ ስለታያት ብቻ አይደለም ሌላውን ሀገር የምታጠቃው ወይም የምትወረው። በእሷ ላይ የተቃጣ አደጋ ባይኖርም ወደፊት አደጋ ሊፈጥር የሚችል አደገኛ ነገር በዚህ ሀገር ውስጥ እየተከናወነ መሆኑን ከጠረጠረች አሜሪካ ማንንም ከእሷ ጉልበት ያነሰ ሀገር ማለትም የትኛውንም በዓለም ላይ ያለ ሀገር መውረር ወይም የኃይል እርምጃ የመውሰድና የአደጋውን ምንጭ የማድረቅ መብት አላት እንደማለት ነው። የቅርብ አደጋ ባይኖርም የመከላከል ጦርነት ወይም ወረራ ግን ሊኖር ይችላል። ቾምስኪ የዚህ የ prevent self defense በአሜሪካና አጋሮቿ መቀንቀን እና በተደጋጋሚ በተግባር መፈጸም ወደፊት ሌሎች ሀገሮችም በጉልበት ከነሱ የሚያንሱ ጎረቤት ሀገሮችን ያለ ጠያቂ እንዲወሩ በማበረታታት ሕግ አልበኝነትን በዓለማችን ላይ ያሰፍናል። በተባበሩት መንግስታት ድርጅት በሀገሮች የተፈረመውን በተናጠል ኃይልን ያለመጠቀም ስምምነት ወደ ኩሽና ያስቀነጥረዋል። ለዓለም ሰላም ታላቅ ስጋት ያመጣል። ዛሬ አሜሪካ በቀደደችው የወረራ ቀዳዳ ነገ ሌሎች ጅቦች ይተለተሉበታል እያለ አጥብቆ ይተቻል የገዛ ሀገሩን። ቾምስኪ ከእውነት ጋር የቆረበ ምሁር ነው። የሚያጎበድድለት መንግስት የለም። ዛሬ በዩክሬን የምናየው ሌላ አይደለም። ፕሮፌሰር ቾምስኪ አስቀድሞ በሰላ ቋንቋ የተናገረውን ትንቢት ነው። ራሽያኖች ዛሬ ከነሱ በጉልበት የምታንሰውን ዩክሬንን ወረው ያሻቸውን ያደርጋሉ። በዩክሬን ውስጥ እየተደገሰብን የነበረውን በህልውናችን ላይ የተጠነሰሰ አደጋ እያመከንን ነን ባዮች ናቸው። Preventive self defense መሆኑ ነው። እንግዲህ ላለፉት አስራ ምናምን ዓመታት ይህን የጩቤ group የወሮ በላ ጉልበተኛ ጠባይ ለዓለም ሲያስተዋውቁ የቆዩት አሜሪካኖች አሁን ራሽያ ያንኑ እነሱ ያደረጉትን ነገር ስታደርግ ምን ይበሉ? በምን የሞራል ልዕልና ነው ሌላውን ወራሪ የምታወግዘው? በምን ጨዋነት ሌላውን ባለጌ ቀጪና ተቆጪ ይኮናል? የምሁራን ስር የሰደደ አደርባይነትና አጨብጫቢነት፣ የሚዲያዎች አንደበት ሙሉ በሙሉ ለፕሮፓጋንዳ ፍጆታ መዋል፣ በሌላው ሉዓላዊ ሀገር ላይ የሚካሄደውን የጦር ወረራዎች፣ የታላላቅ የፈረጠሙ አትራፊ የንግድ ድርጅቶች የአጠቃላዩን ማህበረሰብ እንጀራ ሁሉ ጠቅልሎ የመሰልቀጥ ዓይን ያወጣ ሆዳምነት፣ ዲሞክራሲ የሚባለው ነገር የሁሉም መዘባበቻ የረከሰ ቅዱስ ቃል ሆኖ መቅረት፣ በየትኛውም ዓለም ሰላማዊ ዜጎች ላይ በጦርነት ሰበብ ሆነ በኢንቨስትመንት ሰበብ የሚፈጸሙ ግፎች፣ ንጥቂያዎች፣ መፈናቀሎችና በድሃው ጉሮሮ ላይ የመቆም ይሉኝታ ያጣ በመንግስታት የሚመራ የአውሬነት ተግባር በየሀገሩ መበራከት፣ ተቋማዊ የሃይማኖት አክራሪነት በየፊናው ጫፍ መድረስ፣ የገጠመን ፈተና ይህ ሌላም ሌላም ብቻ ብዙ ነው። በስተመጨረሻ መፍትሄውስ? ዓለም በተለይ የሰው ልጆችን እንደ መጠቀሚያ ቁስ ሳይሆን፣ እንደ ትርፍ ነገር ሳይሆን እንደ ዋነኛ የሰው ልጆች ጥረት ሁሉ መነሻና መድረሻ እንደሆኑ የከበሩ ፍጥረታት አድርጎ የሚቆጥር አዲስ የዓለም ስርዓት በየሀገሩ መፍጠር ይቻላል? የሚቻል ነው? ቾምስኪ መልሳለሁ። አዎ፣ መፍትሄው ከእንቅልፍህ መንቃት ነው። የስሜት ህዋሳቶችህን ማነቃቃት። ይህ ማለት ሁሉም ሰው የራሱን ሆድና ጎተራ ለመሙላት ሌት ተቀን ከመሮጥ ባሻገር፣ ለምሳሌ የሆነ ቦታ፣ የሆነ ቤት ወይም ሜዳ ላይ የዕለት ቁራሽ እንጀራ ያረረባት አንዲት እንዳንተው ሰው የሆነች ፍጡር መኖሯን በቀን ለ3 ሰከንዶች ማሰብ መቻል ማለት ነው። ይህን ከቻልክ የተቆመጠ ወይም ይቅርታ የበደነ አእምሮህ በትክክል መስራት ይጀምራል። ልብ በል፣ በእያንዳንዱ ቀን ውስጥ 86,400 ሰከንዶች አሉ። ታዲያ አንተ በቀን ውስጥ 3ቷን ሰከንድ ስለ ሌሎች ደህንነት ለማሰብ ከቻልክ የተኛው ባለ ህሊና አእምሮ ይነቃል፣ ይነቃቃል እና አረሙን ከዓለም ጠራርጎ ይነቃቅላል። ጥሩ ሐሳብ ነው። በእያንዳንዳችን የቾምስኪን የመነቃቃት ቃል በልቦናችን ያሳድርብን። አበቃሁ። መልካም ጊዜ።